الدعوة السلفية في اليمن ذروتها دماج، فافهموا هذا أنتم أو غيركم.
بسم الله الرحمن الرحيم. الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، إخواني في الله، فنحمد الله عز وجل الذي يسر اللقاء بكم. ለአላህ ስብሓነሁ ወተዓላ ስፍር ቁጥር የሌለው ምስጋና ለጌታችን የተገባው ይሆን። አላህ ስብሓነሁ ወተዓላ ያገናኘን የሆናችሁ የአኺራ ወንድሞች፣ إخواني في الله፣ ቀደምቶቻችንን ሰለፎቻችንን ሰሓቦችን ብንመለከት የአላህ ስብሓነሁ ወተዓላን ትእዛዝን ሲፈጽሙ ለረሱል ሰለላሁ ዐለይሂ ወሰለም ምን ያህል የተገሩ እንደነበረ የሚያመላክቱን ብዙ የቁርአን አናቀጾች እንደዚሁም ደግሞ ብዙ ሐዲሶችን እናገኛለን። ይህም የሚያመላክተው ነገር ቢኖር ምንድነው? ሰዎች ሰሓባዎች ዲናቸውን ወዳዶች እንደነበሩ፣ ረሱልን አክባሪዎች እንደነበሩ፣ የአላህ ትእዛዝ ነፍሳቸው ላይ ቀልቦቻቸው ላይ የላቀ እንደነበረ ያመላክታል። ለዚህም ነበረ የሆነ ነገር ሲታዘዙ ቶሎ ይፈጽሙት ነበር፣ ወደ ኋላ አይሉም ነበር። لذلك يقول النبي عليه الصلاة والسلام: المؤمن كالجمل الأنف حيث من قاد انقاد። ሙእሚን ብሎ ማለት ልክ እንደሚጎተትና ታዛዥ እንደሆነ ግመል ነው ይላል። ግመልን ሕፃን ልጅ አፉ ላይ ያለው ወይም ደግሞ አንገቱ ላይ ያለውን ገመድ ይዞ ወደ ጎተተበት ተጎትቶ ይሄዳል። እምቢኝ ቢል ኖሮ ልጁ አይደል አባቱ አያቱ በል ብሎም የመንደሩ ሰው በአጠቃላይ ቢሰበሰቡ ሊጎትቱት ሊያዙት አይደለ ሊቀርቡት አይችሉም። ግመል ካመጻ አይደለ የሀገራችን ቆንጆ የሆነ አባባል አለ። በግ ከበረረ ሞኝ ካመረረ ይላል። ሁለቱም አይመለሱም። ግመሎችም እንደዚሁ አንታዘዝም ካሉ ሕፃናቶች ሊነዷቸው ሊያስቆሟቸው አይደለም መንደሬው አገሬው ቢሰበሰብ ሊመልሳቸው አይችልም። አንዱን ግመል ብቻ ሊመልሱት አይችሉም። ፊት ለፊቱ የመጣውን በአጠቃላይ የዚህን አናቱን እየገመጠ ወደዛ ይወረውረዋል። ይሄን በእግሩ ይሄን በፊቱ አገር ያተራምሳል። ነገር ግን ሙእሚኖች አሉ ረሱል ሰለላሁ ዐለይሂ ወሰለም ሐይሱ መን ቃደ እንቃድ፣ በደሊል በቁርአንና በማስረጃ ሂድ ወዳልከው ይሄዳል። ይሄ ነገር አንተ ስሜትህን ተከትለህ የምትሄደው ጉዞ አያስኬድህም፣ ቁርአንና ሐዲስን ይጻረራል ካልከው እጅ ያነሳል። አስተግፊሩላህ ወአቱቡ ኢለይክ መስሎኝ ነበር፣ አላወቅኩም ነበር፣ ደሊል ያለው መስሎኝ ነበር ይላል። ስለዚህ ሰሃባዎች ረሱል ሰለላሁ ዐለይሂ ወሰለምን በምን አይነት መልኩ ይታዘዟቸው ነበር የሚለውን ባለችን ውስን በሆኑ ጊዜያቶች ባሉን ውስን በሆኑ ጊዜያቶች ቢኢዝኒላሂ ጀለ ወዐላ ለማየት እንሞክራለን። روى مسلم في صحيحه من حديث أبي مسعود البدري رضي الله تعالى عنه። ታላቁ ዘጋቢ ኢማሙ ሙስሊም ምን ይላሉ? አቡ መስዑድ አልበድሪ የተባሉ ታላቁ ሰሓቢ قال كنت أضرب غلاما لي፣ አንድ ባሪያ ነበረኝ። ያንን ባሪያ እየመታሁትና እየቀጣሁት ሳለ قال فسمعت صوتا፣ ድምፅን ሰማሁኝ ከኋላዬ፣ يقول أبا مسعود أبا مسعود فلم أميز ولم أدري من أين الصوت من شدة الغضب። በጣም ተናድጄ ስለነበረ ልጁን እየመታሁት ባሪያን እየመታሁት ሳለ ከኋላዬ አንተ የመስዑድ አባት ሆይ፣ አንተ የመስዑድ አባት ሆይ የሚለኝ ድምፅ ይሰማኛል። ነገር ግን ከቁጥጥር ውጭ ሆኜ ስለነበረ ድምፁ ኬት ነው፣ ማን ነው የሚጣራው መለየት አልቻልኩም ማለት። ፈለማ ደና ምኒ ፈቃል አባ መስዑድ اعلم አባ መስዑድ اعلم አባ መስዑድ اعلم አባ መስዑድ። ልክ ወደ እኔ ሲጠጋ ምን ይላል ድምፁ? የድምፁ ባለቤት እወቅ፣ አንተ የመስዑድ አባት ሆይ እወቅ፣ ለላሁ አቅደሩ ሚንክ፣ አንተ የመስዑድ አባት ሆይ እወቅ፣ አላህ ስብሓነሁ ወተዓላ ካንተ በላይ አቅም አለው፣ ካንተ በላይ ጉልበት ያለው አካል ነው፣ ፈጣሪ ነው። አንተንም ይቀጣሃል። ይህንን ባሪያ እንደዚህ አድርገህ እንዳህያ አትቅጣው፣ ልክ ያለፈ ምትን አትምታው እያለ ድምፁ እየተጠጋ ሲመጣ ቃለ ፈልተፈቱ ዞር ብዬ ስመለከት ፈኢዛ ረሱሉላህ ሰለላሁ ዐለይሂ ወሰለም ተጣሪው የነበረው አካል ለካ የአላህ መልእክተኛ ናቸው። ቃለ ፈሰቀጠ ሰውቱ ምን የዲ በእጄ ላይ የነበረው አለንጋ ወደቀ አለ። ራሴን መቆጣጠር አቃተኝ። ከዛ በኋላ ቁልቱ ያ ረሱላላህ ሁወ ሑሩን ሊወጅሂላሂ ዐዘ ወጀል፣ ቁልቱ የአላህ መልእክተኛ ሆይ ይህ ሰው ካሁን በኋላ ሊላሂ ብዬ ነፃ ወጥቼዋለሁኝ፣ ከባርነት ነፃ ወጥቷል። እኔን ካሁን በኋላ አያገለግለኝም። ወላ አድሪቡ አሐደን በዕደ ሃዛ፣ ካሁን በኋላ ለባሪያ ወላ ነፃ የሆነ አካል ማንንም ቢሆን ካሁን በኋላ አልማታም ብዬ ቃል ገባሁላቸው። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም ለው ለም ተፍዐል ለለፈሐትከ ናሩ ያ አባ መስዑድ፣ ይህንን ባታደርግ ኖሮ አንተ የመስዑድ አባት ሆይ ይህን ነገር ባታደርግ ኖሮ እሳት በእሳት በለበለበችህና ወይም ደግሞ አነብና ለብላቢ የሆነችው እሳት ውስጥ በገባህ ነበር ብለው አሉኝ ይላል። ተመልከቱ የረሱል ሰለላሁ ዐለይሂ ወአሊሂ ወሰለምን የእሳቸውን ድምፅ ሲሰማ ከእጁ ላይ ይገርፍበት የነበረው የአለንጋ ከእጁ ላይ ወደቀ፣ ንዴቱ በአጠቃላይ ጠፋ ማለት ነው። ይህም ያሳየው ምንድነው? የአላህን መልእክተኛ ምን ያህል ያከብሩ እንደነበረ፣ ትእዛዛቸውን ምን ያህል ይሰሙ እንደነበረ ያሳያል ማለት ነው። ለዚህም ነው አላህ Subhanahu Wa Ta'ala በቁርአን ላይ ምን ይላል? ያ አዩሃ አለዚነ አመኑ እስተጂቡ لربكم استجيبوا لله وللرسول إذا دعاكم لما يحييكم واعلموا أن الله يحول بين المرء وقلبه وأنه إليه تحشرون። እናንተ አማንያን ሆይ ይላል አላህ Subhanahu Wa Ta'ala፣ እናንተ አማንያን ሆይ አላህ Subhanahu Wa Ta'ala እንደዚሁም ደግሞ መልእክተኛውን ታዘዙ ይላል። አላህንና መልእክተኛውን ታዘዙ። እስተጂቡ ሊላሂ ወለረሱል ኢዛ ደዓኩም ሊማ ዩሕይኩም፣ እናንተን በዱንያ ላይ ሕያው ወደሚያደርጋችሁ ወደ እስልምና ወደ ተውሂድ ሲጠራችሁ ከዛ በኋላ እዛው ላይ ሆናችሁ ደግሞ ከሞታችሁ ጀነት ላይ ሕያው የምትሆኑበት ቀሪና ጠቃሚ ወደ ሆነው አገር ለዛ አገር የሚጠራችሁ ሲጠራችሁ አላህንና መልእክተኛውን ታዘዙ። እስተጂቡ ሊላሂ ወለረሱል ኢዛ ደዓኩም ሊማ ዩሕይኩም ወዕለሙ እወቁ አለ አላህ Subhanahu Wa Ta'ala አነ አላህ የሑሉ በይነ አልመርኢ ወቀልቢህ፣ አላህ Subhanahu Wa Ta'ala ሐይሉላን ግርዶን ያደርጋል በሰውየውና በቀልቡ መካከል ሁለቱ እንዳይገናኙ ግርዶን ያደርግበታል። ምን ያደረጋቸው እንደሆነ የመልእክተኛውን ትእዛዝ ማትፈጽሙ እንደሆነ ይላል አላህ Subhanahu Wa Ta'ala በቁርአኑ ማለት ነው። كما روى مسلم في صحيحه من حديث أبي موسى من حديث أبي سعيد بن المعلى رضي الله تعالى عنه ታላቁ ዘጋቢ ኢማም ሙስሊም በዘገቡት ሐዲስ ላይ አቡ ሰዒድ ብን አልሙዓላ የተባሉ ሰሓቢ ምን ይላሉ? قال دعاني رسول الله صلى الله عليه وسلم የአላህ መልእክተኛ ጠሩኝ አለ። የአላህ መልእክተኛ ሲጠሩኝ ወኩንቱ ፊ الصلاة ሰላት ላይ ነበርኩኝ፣ ምላሽን አልሰጠኋቸውም። የዛኔ ምን አሉ የአላህ መልእክተኛ ጠሩኝ። ከዛ በኋላ ሰላቴን ስጨርስ ሱና እየሰገደ ሰላቴን ስጨርስ ሄድኩና قلت يا رسول الله كنت في الصلاة فقال ما لي ما يمنعك أن تجيبني فقلت كنت في الصلاة ያ ምንድነው የከለከለህ ለኔ ጥሪ ምላሽ እንዳሰጥ ብለው ሲሉኝ ሰላት እየሰገድኩ ነበር አልኳቸው። ከዛ በኋላ ألم يقل الله عز وجل ألم يقل الله عز وجل يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። አላህ ስብሓነሁ ወተዓላ ለመልእክተኛው ምላሽን ስጡ እያለ አይደለም ወይ በቁርአን ብለው ሲሉኝ በዚህ አይነት መልኩ ሲቆጡኝ አላህን መልእክተኛ قلت لا أعود ካሁን በኋላ ወደዚህ አልመለስም ብያልኩኝ አሉ። ተመልከቱ አባቶቼ ወንድሞቼ፣ ነገሩን እናጥነው በደንብ አድርገን። የዚህ ሐዲስና የዚህ የቁርአን አንቀጽም ያመላከተን ነገር ቢኖር ምንድነው? እኛ ሰላት ላይ ሆነን የአላህ መልእክተኛ በጠሩን ጊዜ ሱና የሆኑ ሰላቶችን አቋርጠን እሳቸውን መታዘዝ ለጥሪያቸው ምላሽ መስጠት ግዴታ እንዳለብን ያመላክታል ማለት ነው። ይህም የሚያመላክተን እሳቸው በህይወት እያሉ ጥሪ ሲያቀርቡልን እሳቸውን አቤት ማለትና ለእሳቸው መታዘዝ ግዴታነቱን ያሳያል። ምንም ሰላት ላይ እንኳን ብትሆን ሰላትን ለሳቸው ጥሪ እያልከ ሰላትን ታቋርጣለህ ማለት ነው። ይህ ግዴታችን ነበረ። ተመልከቱ፣ በአሁኑ ሰዓት ሰዎች ሐየ አለ ሰላህ ሐየ አለል ፈላህ ይባላል፣ ቁርአን ይቀራል፣ በአላህ ቤት ሰላት ይሰገዳል። የታላችን የበሬ ግንባር መታከል መስጅድ እችን እንኳን የሚሞሉ ሰዎች የሉም፣ ላ ከሴቱ ወላ ከወንዱ። እሷም ከሷም ላይ የሰዎች ለሰዎች ለሴቶቹ ተቀንሶባት ወንዶቹ አይደል እዚህ አካባቢ ያሉ ወንዶቹ ብቻ ቢሰግዱ ህፃናቶችንና ሴቶችን ሳይጨምር መስጂዱ ይሄ መስጂድ ሊበቃቸው አይደለም፣ ግቢውም አይበቃቸውም። ሐቂቃውን ብንናገር ማለት ነው። ሐየ አለ ሰላህ ሐየ አለል ፈላህ ይባላል። ከፊሉ እዚህ ድንጋይ ላይ ትልቅ ቋጥኝ ላይ ቁጭ ብለው ፈከአነሁም ለም የስመዑ የይሁዳ ልጆች ይመስላሉ፣ ሰላትን አይሰግዱም። ሌላው ደግሞ ቤቱ ይሰማል፣ እንደ ዶሮ ጥራጥሬ እንደሚያነሳ ينقرها كنقر الديك ልክ እንደ አውራ ዶሮ ጠቅ ጠቅ አድርጎ ሰላቱን ጨርሶ እዛው ይቀመጣል። ከፊሉ ጭራሽኑ በጭራሽኑ አይሰግድም ማለት ነው። إخواني في الله حي على الصلاة حي على الفلاح ሲባል እኛ በጣም አድርገን ዲናችንን ልታልና ተልቅ የአላህ ስብሓነሁ ወተዓላን ጥሪ እሺ ብለን ልንቀበል መልእክተኛው ያዘዙን ልንታዘዝ ግድ ይለናል ማለት ነው። ነገር ግን በእኛና በነዛ በቀደምቶቻችን በሰሓባዎች መካከል ያለው ልዩነት ትልቁ ልዩነት ይህ እንደሆነ ያመላክታል። እነሱ ሰላትም ላይ ሆነው ረሱልን ይታዘዙ ነበር፣ ይሰሙ ነበር። እንደዚሁም ደግሞ ረሱል ሰለላሁ ዐለይሂ ወሰለም የሆነ ነገር ባሏቸው ሰዓት ምን ያደርጉ ነበረ? እሺ ብለው ከመታዘዝ ውጭ ሌላ ነገር አልነበራቸውም። ተመልከቱ في الصحيحين من حديث أنس بن مالك رضي الله تعالى عنه ታላላቆቹ ዘጋቢዎች በዘገቡት ሐዲስ ላይ ቡኻሪና ሙስሊም በዘገቡት ታላቁ ሰሓቢ ኻዲሙ ረሱልላህ ሰለላሁ ዐለይሂ ወሰለም አነስ ብን ማሊክ ባወሩት ሐዲስ ላይ ምን ይላሉ? قال فلما نزلت آية الخمر قال لي قال فنادى منادي رسول الله صلى الله عليه وسلم ኸምርን ሐራም የሚያደርገው የቁርአን አንቀጽ ባወረደ ጊዜ فنادى منادي رسول الله صلى الله عليه وسلم የአላህ መልእክተኛ የአላህ መልእክተኛ ተጣሪ የሆነው አካል ምን አደረገ ይላል? ተጣራ ይላል። የአላህ መልእክተኛ ተጣሪ የሆነው አካል ተጣራ። ألا إن الخمر قد حرمت ألا إن الخمر قد حرمت وكنت ساقي القوم فكان خمرهم يومئذ الفديخ فأمرني فقال لي أبو طلحة اخرج فاسمع ما يقول። ምን አለ አነስ ብን ማሊክ رضي الله تعالى عنه? አንሳሮች መዲና ላይ ኸምርን ይጠጡ ነበር። ጅምር ላይ ሙስሊሞች ሁላ ይጠጡ ነበረ፣ ኸምር ሐራም ሳይደረግ በፊት። ከዛ በኋላ ከዕለታት አንድ ቀን ኸምርን ሐራም የሚያደርገው የቁርአን አንቀጽ ሲወርድ አለ አነስ ብን ማሊክ رضي الله تعالى عنه የአላህ መልእክተኛን ጥሪ አስተላላፊ የነበረው የአላህ መልእክተኛ የሆነው አካል ወጣና መንገድ ላይ ምን ማለት ጀመረ? አዋጅ ስሙ፣ ንቁ፣ ኸምርን አላህ ስብሓነሁ ወተዓላ ሐራም አድርጎታል፣ ካሁን በኋላ መጠጣት አትችሉም ብሎ ባለ ሰዓት አቡ ጠልሓ ቤተሰቦች ተሰብስበው ይጠጡ ነበር አለ። አቡ ጠልሓ ማለት የአነስ ብን ማሊክ ረዲየላሁ ተዓላ ዐንሁ የእንጀራ አባት ነው፣ የእናቱ ባልተቤት ማለት ነው። ውጣና የዛኔ እኔ ነበር ምኻድማቸው ኸምርን ቀዳላቸው ነበር አለ። ከዛ በኋላ የሆነ ድምፅ ሲሰማ ውጣና አጣራ ምን ይሆን ተመልከት ሲለኝ ወጣሁኝ አለ። ከዛ በኋላ የረሱል ሰለላሁ ዐለይሂ ወሰለም ተጣሪ ነው። አዋጅ ስሙ ንቁ፣ ለሌሎች ያልሰሙ የሰማ ያሰማ፣ ያልሰማ ይስማ፣ ኸምር ሐራም ሆኗል ብሎ ሲል ይህን ነገር ሰማሁና መጥቼ ስነግራቸው فقال لي أبو طلحة የእንጀራ አባቴ ምን አለኝ? فأخرجه فأهرقه ውጣና መንገድ ላይ ድፋው አለኝ አለ። ምንም አላለም። የዛሬውን እንጠጣ፣ የጀመርነውን እንጨርስ፣ የሰራነውን ሽጠን እንጨርስና ከነገ ጀምሮ እንዳንኸስር ከሳራ ውስጥ እንዳንገባ ከነገ ጀምሮ ተውበት እናደርጋለን ብለው አላሉም። የኸምሩን ባልተቤት ሻጩም የነበረው ጠጪዎችም ተጋባዥም ይሆን በሳንቲሙ በገንዘቡ የሚጠጣ በአጠቃላይ ሁሉም በእጁ የያዘውን በአጠቃላይ ወደ ዕቃው መለሰው። ከዛ በኋላ አውጥቼ መንገድ ላይ ደፋሁት አለ። قال فجرى يومئذ في سكك المدينة كالسيل ይላል አነስ ብን ማሊክ ረዲየላሁ ተዓላ። የዛለት ምን ሆነ አለ? የዛለት ሰዎች ሁሉም እያወጡ ቤታቸውን የሰሩትን መንገድ ላይ ሲደፉት የልክ ያ የኸምሩ ብዛት ልክ እንደ ጎርፍ በጎርፉ መሄጃ እንደ ጎርፉ መሄድ ጀመረ ይላል። በበጋ በበረሃ የኸምሩ ብዛት ሁሉም ሲደፋ ከዛ በኋላ ልክ سكك فكان يجري في سكك المدينة كالسيل ልክ እንደ ጎርፍ በመዲና መንገዶች ላይ እንደ ጎርፍ ይሄድ ነበረ ኸምሩ አለ። ተመልከቱ፣ የአላህ መልእክተኛ በአንድ ጊዜ ብቻ የአላህ የመልእክተኛቸው መልእክተኛ ምን ባደረገ ጊዜ ሂድና ኸምር ሐራም ሆኗል ነገራቸው ብለው ባሉ ጊዜ የዛኔ ምን ሆነ? ሁሉም እያወጣ መድፋት ጀመረ ማለት ነው። ተመልከቱ ምን ያህል ረሱል ሰለላሁ ዐለይሂ ወሰለምን ይታዘዙ እንደነበረ። በእኛ ሰዓት በአሁን ሰዓት ያሉ ወንድሞቻችንና አባቶቻችን ዘመዶቻችንና ቅርብ የሆኑ አካሎችን ብንመለከት በአሁኑ ሰዓት ብዙ ነገሮችን ሒላ አዳዲስ ዘዴዎችን በመጠቀም ሸሪዓዊ ያልሆኑ ነገሮችን በመጠቀም ሪባ ይበላሉ። በሐራም ነገር ሲጠቃቀሙ ታያቸዋለህ። አንዳንድ አካባቢ ላይ ሰምተናል። የሆነ ነገር ሲያበድሩ በቆሎ የሆነ ጤፍ ወስንዴም ሆነ ሌላ ነገር ተበዳሪው መጥቶ እባክህን በአሁን ሰዓት ስለቸገረኝ አንድ ኩንታን ጤፍ ወይም ደግሞ አንድ ኩንታን ስንዴ ወይም ደግሞ በቆሎ አበድረኝ በሚልበት ሰዓት ያለው አካል ምን ይላል? በአሁን ሰዓት ያለውን የገበያ ዋጋ አጣራ ይለዋል። በአሁን ሰዓት 2000 ነው ብሎ ካለው በክረምት 3000 ሊሆን ይችላል። ስለዚህ ሂድና በክረምቱ ዋጋ ትሰጠኛለህ አሁን ብሎ አሁን ውሰድ ብሎ ይሰጠዋል ማለት ነው። وهذه حيلة غير شرعية وهذا من أنواع الربا ويسمى ربا العينة የሪባ العينة በመባል የሚታወቅ የሪባ አይነት ነው። ዘዴውን ስለቀየረው ሪባነቱ ቀረ ማለት ወለድነቱ አራጣነቱ ቀረ ማለት አይደለም። ስለዚህ ሰዎች የተሓየሉን አለ ሸርዕ ሸሪዓን ከሸሪዓን ሊያታልሉ ይሞክራሉ። ሐራም የሆኑ ነገሮችን በሸሪዓ የተቀመጠላቸው የሆነውን ስም በመተው ሌላን ስያሜ ሲሰጡት እናያለን ማለት ነው። ለሪባ ምን የሚል ስያሜ ሰጡት? ሪባ በሸሪዓችን የወረደ አራጣ የተከለከለ እርም የሆነ ነገር እንደሆነ በል ሰዎች ሁላ ሲነገራቸው ቆዳቸው ምን ይሆናል? ይኮማተራል። ደስተኞች አይሆኑም። ስለ ሪባ ቢነገራቸው ሪባ ነው ከተባለ ከባድ የሆነ ሐራም እንደሆነ ስለሚረዱ ደስተኞች አይሆኑም። ነገር ግን አታላዮች ስሟን ቀይረው ሪባን ጥቅማ ጥቅም ወይም ደግሞ ፋኢዳ በሚል ስሟን ቀይረው አመጧት። ድስት ቢቀያየር ጉልቻ ቢቀያየር ወጥ አያጣፍጥም እንደተባለው ስሟን ቢቀይሯትም ሐቃይቁ እውነታው የሚቀየር ጉዳይ አይደለም ማለት ነው። አታላዮች ልንሆን ሳይሆን እውነተኞች የአላህ ስብሓነሁ ወተዓላ ዲን ጠባቂዎች ሰሓባዎች ረሱልን ሰለላሁ ዐለይሂ ወሰለም ይታዘዙ እንደነበረው ልንታዘዝ። ኡላኢከ አለዚነ ሀደ አላሁ ፈቢሁዳሁም ሙቅተደህ። አላህ ስብሓነሁ ወተዓላ ለኛ ያለን ወይም ለነቢያችን ሰለላሁ ዐለይሂ ወሰለም ያላቸው ነገር ቢኖር ምንድነው? እነዚያ መልካም ባሪያዎች ናቸው፣ የእነሱንም መንገድን የእነሱን ፋናና የእነሱን መንገድ ተከተል ብሏቸዋል። ለእኛም ሰሓባዎች ኡላኢከ አለዚነ ሀደ አላሁ ፈቢሁዳሁም ሙቅተደህ ትልቅ የሆነ ፋናን ትልቅ የሆነ አተርን ጥለውልን የሄዱ ትልልቅ የሆኑ ፍጡራን ነበሩ። እነዛን ወርቃማው ዘመን ላይ የነበሩ ሰሃባዎችን ልንከተልና እሺ በለናቸው በዛ ነገር ላይ እነሱ እሺ እንዳሉት የአላህን መልእክተኛ እኛም እሺ ብለን ትእዛዙን ልንፈጽም ግድ ይለናል ማለት ነው። ረዋ አቡ ዳውድ من حديث أبي جري جابر بن سليم رضي الله تعالى عنه። ታላቁ ዘጋቢ አቡ ዳውድ በዘገቡት ሐዲስ ላይ ጃብር ብን ሱለይም የተባለው ታላቁ ሰሓቢ ምን ይላል? قال أتيت النبي صلى الله عليه وسلم قال أتيت النبي صلى الله عليه وسلم قال فرأيت رجلا يصدر الناس عن رأيه لا يقول شيئا إلا صدروا عن رأيه። መጣሁኝ ይላል የሆነ ሰውዬ ዘንድ፣ ረሱል ሰለላሁ ዐለይሂ ወሰለም እንደሆነ አያውቅም ነበር። ልክ መጥቼ ሰዎች ኋላው ላይ ዙሪያው ጥምጥሙን ተቀምጠዋል። የሆነ ነገር አይናገርም ኢላ ያንን ነገር ተቀብለው እሺ ቢሉትና ትእዛዙን ቢፈጽሙ እንጂ። فقلت من هذا፣ ይህ ሰው ማን ነው አልኩኝ ይላል። فقالوا هذا رسول الله፣ ይህ ሰው ረሱሉላህ ብለው ነው አሉኝ። ረሱል ናቸው ብለው ሲሉኝ فقلت أنت رسول الله؟ قال نعم. فقلت عليك السلام. فقال لا تقل عليك السلام فإن عليك السلام تحية الميت። አንተ عليك السلام አትበለኝ፣ ይሄ የሟቹ ሰዎች የሚጠቃቀሙበት ሰላምታ ነው። فقل السلام عليك السلام عليك በል ብለው አስተካከሉት ረሱል ሰለላሁ ዐለይሂ ወሰለም። ከዛ በኋላ فقلت يا رسول الله فقلت أنت رسول الله؟ فقال نعم أنا رسول الله الذي إذا أصابك ضر فدعوته كشفه عنك وإذا أصابك عام سنة فدعوته أنبتها لك። አይዋ እኔ የአንድ መጥፎ ነገር ሲያገኘህ ብትለምነው ያን ነገር የሚያነሳልህ የሆነ፣ እንደዚሁም ደግሞ ድርቅ ሲገጥመህ አላህ ስብሓነሁ ወተዓላን ዝናብ አውርድልኝ ብለህ መሬትም ታብቀልልኝ ብለህ በምትለምነው ሰዓት እሺ ብሎ ሁሉን አድራጊ የሆንኩት የእሱ መልእክተኛ ነኝ ወደ እናንተ የተላኩ ብዬ አልኳቸው ብለው አሉ ረሱል ሰለላሁ ዐለይሂ ወሰለም ብለው አሉኝ ይላል። ፈቁልቱ ዒሀድ ኢለየ፣ የዛኔ ደግሞ ያ ረሱላላህ እስቲ ኑዛዜን ለግሱኝ ምከሩኝ ብዬ አልኳቸው አለ። ፈቃለ ነቢዩ ሰለላሁ ዐለይሂ ወአሊሂ ወሰለም፣ ሻሂዱን ነው መጥቀስ መፈልገው። ቃለ ነቢዩ ሰለላሁ ዐለይሂ ወሰለም ላ ተሱበነ አሐዳ፣ ማንንም አካል እንዳትሰድብ አሉኝ አለ። ፈቁልቱ በላ ፈቁልቱ መርሐባ ፈማ ሰበብቱ ባዕደሁ በዒረን ወላ ሻታ ወላ ሑረን ወላ ዐብዳ። ረሱል ሰለላሁ ዐለይሂ ወሰለም ማንንም እንዳትሳደብ ብለው ሲሉኝ ከዛች ቀን አንስቼ ይችን ምክር ከሳቸው ከያዝኩ በኋላ አንስቼ ከዛን ቀን ጀምሮ ማ ሰበብቱ ሑረን ወላ ዐብዳ፣ ነፃ የሆነን ሰው አልተሳደብኩኝ፣ ባሪያንም አልተሳደብኩኝ። ላ በዒረን ወላ ሻታ፣ ከእንስሳትም ግመልንም ይሆን በግንም ቢሆን አልተሳደብኩም። ማለት የፈለገው እዚህ ቦታ ላይ የሰው ልጆችን ሆነ ወላ እንስሳቶችን፣ አራዊቶችን፣ ሌሎችንም ነገሮችን ተሳድቤ አላውቅም። ከረሱል ሰለላሁ ዐለይሂ ወሰለም እችን ምክር ያዝኩኝና ከዛ በኋላ ተጠቀምኩባት ይላል። እንደዚሁም ደግሞ ብዙ ሰሓባዎች ነበሩ ከረሱል ሰለላሁ ዐለይሂ ወሰለም የሆነ ነገር ከሰሙ ያን ነገር መተግበር እንጂ ሌላ ነገር አልነበራቸውም። في صحيح البخاري من حديث أبي جحيفة رضي الله تعالى عنه قال كنا يوم خيبر فنحرنا الحمر يوم خيبر فأصابتنا مجاعة. من آل أبو جحيفة رضي الله تعالى عنه የኸይበር ዘመቻ ዕለት እጅግ በጣም ረሃብና ድርቅ ገጠመን። በጣም ስንራብ ተጭነናቸው ከነበሩ አህያዎች ከፊሉን አረድን አሉ። የዛን ከዛ በፊት የቤት አህያ አርዶ መብላት ሐላል ነበር፣ ይቻል ነበር፣ ሐራም ሳይሆን በፊት ማለት ነው። ከዛ በኋላ ፈነሐርና قال فإذا القدور قال تغلي بما فيها فنادى منادي رسول الله صلى الله عليه وسلم። እኛ እሳትን አቀጣጥለን ስጋውን ቀቅለነው ድስቶች በአጠቃላይ በዛ በዚህ የተለኮሱ ድስቶች فكانت تفور بما فيها وتغلي بما فيها፣ ድስቶች በአጠቃላይ ምን እየሆኑ ነበረ? እየተፏፏሙ ነበር አለ። እሳቱ በኃይለኛው ተቀጣጥሎ ስጋው እየበሰለ መረቁ እየተንተከተከ ሳለ ፈናዳ ሙናዲ ረሱልላህ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ የላኩት የሆነው መልእክተኛቸው ተጣራ። አላ ኢነ الحمر الخيرية ألا إن الحمر الأهلية حرمت። አዋጅ ስሙ ንቁ፣ የቤት አህያ በአጠቃላይ አላህ ስብሓነሁ ወተዓላ ሐራም አድርጓቸዋል። ከዛሬ ጀምሮ ለኔ ወሕይ ወርዶልኛል ብለው የአላህ መልእክተኛ አስተላልፍ ብለውኛል ብሎ ሲናገር፣ ኧረ እባክህን እኛ ረሃብ ሊገለን ነው፣ ተርበን ነው የቤት አህያችንን ምንበላ ምንጭነውን ነገር ምንጫነውን በአጠቃላይ ያረድነው ስለተራብን ነው። እኛ ችግር ገጥሞናል። አሁን ረሃባችንን አስወግደን ከበላነው በኋላ ካሁን በኋላ የተረፈንን እንጥላለን። ካሁን በኋላ አናርድም። ሳናውቅ ነበር ያረድነው። አለይኩም ሰላም። ሳናውቅ ነበር ያረድነው በሚል እምቢ አላሉም። ቃለ ወላሂ ፈኡክፊአት الቁዱሩ ቢማ ፊሃ፣ ወህየ ተግሊ ቢማ ፊሃ ድስቶችን በአጠቃላይ እያነሳን ገለበጥነው አለ። እሱም እየተንተከተከ እያነሳን ወደ አፈር ገለበጥነው። ላ ከስጋው ወላ ከመረቁ ረሃባችን ሆዳችን ላይ እንዳለ ሆኖ የረሱል ሰለላሁ ዐለይሂ ወአሊሂ ወሰለም ትእዛዝ ነውና ያንን ከማክበርና ረሱል ሰለላሁ ዐለይሂ ወሰለም ያሉንን ከመፈጸም ቅሮት አልነበረንም በሚል ይላሉ ማለት ነው። የአላህ Subhanahu Wa Ta'ala መልእክተኛ እሳቸው ያሉትን ያለ መፈጸም ከጀነት ያርቀናል፣ ጀነትን ይከለክለናል። روى الإمام البخاري في صحيحه من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وآله وسلم قال: كل أمتي يدخلون الجنة إلا من أبى. قالوا: يا رسول الله ومن يأبى؟ قال: من أطاعني فقد دخل الجنة ومن عصاني فقد أبى. የአላህ መልእክተኛ ታላቁ ኢማሙ አልቡኻሪ በዘገቡት ሐዲስ ላይ የአላህ መልእክተኛ ምን ይላሉ? ቃለ አላህ Subhanahu Wa Ta'ala ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? ሁሉም ህዝቦች ጀነትን ይገባሉ አሉ፣ እምቢተኞች ሲቀሩ። ሰሃባዎች በመገረም የአላህ መልእክተኛ ሆይ ጀነትን እምቢ የሚል ጀነት አልገባም የሚል አካል ማን ነው ብለው ሲጠይቋቸው የአላህ መልእክተኛ አለይሂ ሰላቱ ወሰላም ቃለ ፈመን አጣዓኒ ደኸለ አልጀና፣ እኔን የታዘዘን ጀነት ገብቷል ወይም ደግሞ ይገባል አሉ። ወመን አሳኒ ፈቀድ አባ፣ እኔን ያመፀና ትእዛዜን የማይፈጽም የሆነው አካል ያ ነው እምቢተኛው፣ ጀነት አልገባም ያለው ያ ነው ብለው ተናገሩ ማለት ነው። ስለዚህ እምቢተኝነት ሌላ የቀልብ ጥመትን ሁላ ያወርሳል። ቃል አላሁ ዐዘ ወጀል ፈለማ ዛጉ አዛገ አላሁ ቁሉበሁም ወላሁ ላ የህዲ ልቀውመ አልፋሲቂን። እነዛ ሰዎች በጠመሙ ጊዜ አላህ ስብሓነሁ ወተዓላ ልባቸውን ቀልባቸውን አጠመመው። አላህ ስብሓነሁ ወተዓላ አመፀኞችን ቅናቸውን መንገድ አይመራቸውም ይላል ማለት ነው። ስለዚህ አንድ ሰው ለቀልቡ ጥመት፣ ለቀልብ ድርቀት፣ ለቀልብ ጥመት ትልቁ ሰበብ ራሳችንን ማለት ነው። ራሳችንን ከአላህ Subhanahu Wa Ta'ala ከቁርአኑ ከረሱል ሰለላሁ ዐለይሂ ወሰለም ከሐዲሳቸው ራሳችንን ስናርቅ ለቀልብ ድርቀት እንጋለጣለን። ሳቅ ካበዛን፣ ወሬ ካበዛን፣ ከሙሐደራ ከኹጥባ ቁርአንን ከመቅራት አዝካርን ከመቅራት ወይም ከመስማት የራቀን ጊዜ ለቀልባችን ጥመት ራሳችን ሰበብ እንሆናለን። የቁል አላሁ ዐዘ ወጀል ወኑቀልቡ አፍኢደተሁም ወአብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ ወነዘረሁም ፊ ጡግያንህም የዕመሁን ይላል። አላህ ስብሓነሁ ወተዓላ ልቦቻቸውን እንገለብጠዋለን፣ እንዳልነበር እናደርገዋለን። ከምን በሚመርጡበት ጊዜ ወኑቀልቡ አፍኢደተሁም ወአብሳረሁም ልቦቻቸውን አይኖቻቸውን እናውረዋለን ሐቅን ከመመልከት፣ ልባቸውን እናውረዋለን ሐቅን ከመስማትና ከመገንዘብ። ምን በሚያደርጉበት ጊዜ ስሙ፣ እወቁ፣ ያዙ፣ እመኑ፣ ስሩ በተባሉ ሰዓት የዛኔ እንደሰሙ እምቢተኞች ሲሆኑ እንደሰሙ ሳይሰሩ ሲቀሩ ከማ ለም ዩእሚኑ ቢሃ አወለ መራ ሲነገራቸው አንሰማም ሲሉ ያ እምቢተኝነታቸው ሰበብ ይሆንና አላህ Subhanahu Wa Ta'ala ቀልባቸውን ይቀይረዋል። ከማመን ወደ አለማመን፣ ከቀጥተኛውን መንገድ ከመመራት ወደ ጥመቱ ወደ መሄድ እንዲገለባበጥ አላህ Subhanahu Wa Ta'ala ያደርገዋል። ሐቅን አይተው እንዳላዩ ይሆናሉ። ሐቅ ባጥል መስሎ ይታያቸዋል፣ ባጥል ሐቅ መስሎ ይታያቸዋል። ወኑቀልቡ አፍኢደተሁም አብሳረሁም ከማ ለም ዩእሚኑ ቢሂ አወለ መራ ወነዘርሁም ፊ ጡግያንህም የዕመሁን። እንደዚሁም ደግሞ ጥመታቸው ላይ እንዲዋልሉ እናደርጋቸዋለን ይላል። ወዛሊከ ሰበቡን ሰበቡ ይሄ የዚህ ደግሞ ምክንያቱ እነሱ ራሳቸው እንደሆኑ አላህ Subhanahu Wa Ta'ala ይናገራል ማለት ነው። ወማ ካነ አላሁ ሊዩድለ ቀውመን በዕደ ኢዝ ሀዳሁም ሐታ ዩበይነ ለሁም ማ የተቁን። አላህ Subhanahu Wa Ta'ala የሰው ልጆችን አያጠማቸውም። ወማ ካነ አላሁ ሊዩድለ ቀውመን በዕደ ኢዝ ሀዳሁም፣ አላህ Subhanahu Wa Ta'ala የሰው ልጆችን ቀጥተኛውን መንገድ ከመራቸው በኋላ አያጠማቸውም ማለት ሐታ ዩበይነ ለሁም ማ የተቁን፣ ቀጥተኛውን መንገድ አላህ Subhanahu Wa Ta'ala የሚፈሩበትና እሱን የሚገዙበትን መንገድን እስኪያመላክታቸው ድረስ አላህ Subhanahu Wa Ta'ala የሰው ልጆችን አያጣማቸውም። ወሀደይናሁ ነጅደይን ይላል አላህ Subhanahu Wa Ta'ala። ቀጥተኛውን መንገድ ከጠማማው መንገድ በእርግጥም መርተናቸዋል፣ ግልጽ አድርገንላቸዋል፣ ነግረናቸዋል ይላል ማለት ነው። ሐታ ዩበይነ ለሁም ማ የተቁን፣ ቀጥተኛውን መንገድ አላህ Subhanahu Wa Ta'ala የሚፈሩበትን ከሱ ቅጣት የሚጠነቀቁበትን ነገር ግልጽ እስክናደርግላቸው ድረስ አላህ Subhanahu Wa Ta'ala አናጣማቸውም ይላል።
አላህ ስብሓነሁ ወተዓላ የቁሉ ፊ ኪታቢሂ ልከሪም ወማ ኩና ሙዐዚቢነ ሐታ ነብዐተ ረሱላ፣ ማንንም ከባሪያዎቻችን ማንንም አንቀጣም፣ ግልጽ የሚያደርግለት የሚያብራራለት ቀጥተኛውን መንገድ የሚመራለትን ባሪያውን ባሪያ መልእክተኛን እስከምንልክለት ድረስ፣ መልእክተኞች እስኪመጡት ክታብ ይዘው መጥተው እስከሚያብራሩለት ድረስ ያ መልእክተኛ ቀጥተኛ የሆነ የኛ ትእዛዛችን መልእክተኛችን እስኪመጣውና ትእዛዛችን እስከሚመጣው ድረስ ማንንም አንቀጣም ይላል አላህ ስብሓነሁ ወተዓላ። ስለዚህ قال الله عز وجل استجيبوا لربكم من قبل أن يأتي يوم لا مرد له من الله ما لكم من ملجأ يومئذ وما لكم من نكير ይላል አላህ ስብሓነሁ ወተዓላ። ጌታችሁን ለጌታችሁ ትእዛዝ እጅ እግር ስጡ፣ ጌታችሁን ታዘዙት። ያ ያኒ ለጥፋቱና ለቅጣቱ ምላሽ የሌለው የሆነው ቀን ሳይመጣ በፊት፣ የውመል ቂያማ ሳይመጣ በፊት፣ ያ ቅጣት እናንተ ዘንድ ሳይደርስ በፊት ለአላህ ስብሓነሁ ወተዓላ ለትእዛዙ እጅ እግር ስጡ፣ እሺ በሉ። ማ ለኩም ሚን መልጃ ከሱ የሚከላከልላችሁም አንድም አካል የለም። ወማ ለኩም ሚን ነኪር እንደዚሁም ደግሞ ከእናንተ ላይ አላህ ላይ ኢንካር የሚያደርግበት ይህ ስራ ትክክል አይደለም እንዳትቀጣቸው ብሎ ከልካይ የሆነ አካል ማታገኙበት የሆነው ቀን ሳይመጣ በፊት እጅ እግር ስጡ ይላል። እጅ እግር የሰጡ የሆኑ አካሎች እጅ እግር የሰጡትና ያልሰጡ የሆኑ አካሎችን አላህ ስብሓነሁ ወተዓላ በቁርአን ላይ ሲጠቅሳቸው ምን ይላል? للذين استجابوا لربهم الحسنى እነዛ የአላህ ስብሓነሁ ወተዓላን ትእዛዝን አክባሪ የሆኑ አካሎች ለሁሙል ሑስና ለጌታቸው መልካም የሆነ ነገር አለላቸው። ወሂየ አልጀና አልሑስና አልሙራዱ ቢሃ አልጀና አላህ ስብሓነሁ ወተዓላን ጌታቸውን ለሚታዘዙ መልእክተኛውን ትእዛዙን ለሚያከብሩ ለሆኑ ሰዎች ጀነት አለላቸው ይላል አላህ ስብሓነሁ ወተዓላ። ወለዚነ ለም የስተጂቡ ለህ ለሱ ደግሞ እጅ እግር ማይሰጡ ለትእዛዙ የተገሩ ያልሆኑትስ ለው አነ ለሁም ማ ፊል አርዲ ጀሚዐን ወሚስለሁ መዐህ ምድር ላይ ያለው ነገር ባጠቃላይ እንደዚሁም ደግሞ ምድር ላይ ያለው ነገር ባጠቃላይ ያንኑ አምሳያውን የሚያክል ነገር ባጠቃላይ ለነሱ ቢኖራቸው ለፍተደው ቢህ ራሳቸውን ከሳት ሊያርቁ ያን ነገር ፍዳ ቢያደርጉና ልዋጭ ቢያቀርቡ ቢሰጡ አላህ ስብሓነሁ ወተዓላ አይቀበላቸውም ማለት ነው የዛን ዕለት። ስለዚህ ያ ቀን ሳይመጣ በፊት የሚባለው ነገር እውነት እንደሆነ አውቀን ልንቀበልና የሚባለው ነገር እውነት እንደሆነ እውን ብለን ልንቀበል ይገባናል ማለት ነው። እንደምታዩት ነው በእነዚህ ተከታታይ 4 ቀናቶች ውስጥ አምስት ወንድምና እናት፣ ወንድምና እህት፣ አባትና እናቶችን አጥተናል ማለት ነው። አምስት ሰዎችን በአራት ተከታታይ ቀናቶች የዛሬ 4 ቀን አንድ ሰው ቀበርን፣ ዛሬ ባልተቤቱን ቀበርን፣ ከትላንት ወዲያ ሌላ ሰው ተቀበረ፣ ትላንትና ሌላ ሰው ቀበርን፣ ላሌም እንደዚሁ ደግሞ ራቅ ያለ ቦታ ላይ ከቅልጦ ወረድ ብሎ እንደዚሁ ሌላ ሰው ቀበርን። ሞት እየመጣ ነው ያለው። የሄዱት እየተመለሱ አይደሉም። ከሄዱም በኋላ አይደረሰ እንኳን አደረሳቸው አይሉንም። ስልክ ደውለው እባካችሁ መሸብን፣ ማብራት አብሩልን፣ ነጋ ትንሽ ከፈት አድርጉልን ብለው አይሉንም። የሄዱት እንደማይመለሱ እያየን ያለነው ሰዎች ለምንድን ነው አላህ ስብሓነሁ ወተዓላ ባወረደልን ትእዛዝ ባወረደልን ድንጋጌ ማንሰራው? ለዛ ነገር ላይ የተገራን ማንሆነው ለምንድን ነው? ወየቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ከፋ ቢልመውት ዋዒዛ፣ ያኒ በሞት ሞት ብቻ ለሰው ልጆች ምን ለመሆን ለሰው ልጆች ምክር ለመሆን በቂ ነው ብለዋል። ስለዚህ ማስተካከል አለብን ህይወታችንን፣ ራሳችን መስተካከል አለብን። ቤተሰቦቻችንም እንደዚሁ ልናስተካከል ግድ ይለናል ማለት ነው። እኽዋኒ ፊላህ የክፊና አልገፍላ፣ ገፍላ ይበቃል። አባቶቻችን ሄዱ፣ አያቶቻችን ቀደሟቸው። እኛ እንደዚሁም ደግሞ አባቶች ሆነናል። ምናልባትም እኛም ወረፋ እየጠበቅን ያለነው መቼ እንደሚደርሰን ባናውቅም ማለት ነው። ልጆቻችን ተተኪዎች ናቸው። እኛ አባቶቻችን እንደተካ ነው አባቶቻችን አያቶቻቸውን እንደ አባቶቻችን እንደተኩት ማለት ነው። ስለዚህ ይህ ነገር ቅሩት የሌለው ጉዳይ ነው። ቀብር አለ፣ ብርሃን ያስፈልግሃል ለዛች ቀብር። ብርሃኑ ደግሞ የመንግስት ማብራት ወይም ደግሞ ከከተማ የመጣ ሶላር አይደለም። ያ ብርሃን ስራህ ነው ማለት ነው። ስለዚህ በስራችን ያችን ቀብር ልናሰፋት እንደዚሁም ደግሞ ልናበራት ግድ ይለናል ማለት ነው። ቁርአንን እንቅራ። ያለፈው ጊዜ አልፏል። በቀሪው ቀሪውን ህይወታችንን እናስተካከል። ከፊል አባቶች ምን ይባላሉ?
ኑ ተማሩ፣ ቁርአንን ቅሩ፣ እኔ ተውባ ነኝ ይላሉ። ምን ማለት እንደሆነ በግልጽ ባላውቀውም ነገር ግን ይመስለኛል መቅራት ማንበብ አልችልም ለማለት የፈለጉበት ይመስለኛል የአገሬው ሰዎች። እኔ አምይ ነኝ፣ ማንበብ አልችልም፣ እድሜ ሄዷል ይላሉ። ይሄ ነገር ትክክል አይደለም። ረሱል ሰለላሁ ዐለይሂ ወሰለም ወህይ የወረደላቸው እድሜያቸው 40 ዓመት ሲሆን ነው። ከ40 ዓመት በኋላ ነው ተምረው ማስተማርን የቻሉት። አቡበክርም እንደዚሁ ሌሎችም ሰሃባዎች ትልልቅ ከሆኑ በኋላ ነው ቁርአንን ያፈዙት፣ ዓሊም የሆኑት፣ ተምረው ይህንን ዲን በጂሃድም በዕልምም በተግባርም ለኛ ያወረሱን እድሜያቸው ከፍ ካለ በኋላ ነበር። እንደምትመለከቱት ሰዎች እየሄዱ ነው ያሉት። የሚመለሱ ሰዎች እጅግ በጣም አናሳዎች ናቸው። ስለዚህ ወንድሞቼ፣ እህቶቼ፣ አባቶቼ ሆይ ምን ልንሆን ግድ ይለናል? ለረሱል ሰለላሁ ዐለይሂ ወሰለም ታዛዦች፣ እሳቸው ባዘዙን መልኩ ታዛዦች ልንሆን ግድ ይለናል ማለት ነው። روى مسلم في صحيحه من حديث أبي هريرة رضي الله تعالى عنه لما أنزل الله عز وجل لله ما في السماوات وما في الأرض وإن تبدوا ما في أنفسكم أو تخفوه يحاسبكم به الله فيغفر لمن يشاء ويعذب من يشاء والله على كل شيء قدير። አላህ ስብሓነሁ ወተዓላ ይህንን የቁርአን አንቀጽ ባወረደ ሰዓት ሰማያትም ላይ ያለው ምድርም ላይ ያለው በአጠቃላይ በአላህ ስብሓነሁ ወተዓላ ቁጥጥር ስር ነው ያለው። አላህ ስብሓነሁ ወተዓላ ልባችሁ ላይ ባለው በምታስቡት ነገር አላህ ይይዛችኋል የሚለውን የቁርአን አንቀጽ አላህ ስብሓነሁ ወተዓላ ባወረደ ጊዜ ይላሉ قال فجاء أصحاب رسول الله صلى الله عليه وسلم فاجتمع أصحاب رسول الله صلى الله عليه وسلم فقال فجثوا على الركب فقالوا يا رسول الله إن الله قد أنزل قال إن الله قد أمرنا من الأعمال ما نطيق الصلاة والصيام والجهاد والصدقة وقد أنزلت عليك هذه الآية لا نطيقها። እኛ አላህ ስብሓነሁ ወተዓላ የምንችላቸውን ትእዛዞችን አዝዞናል። ሰላትን ይመስል ሰደቃ፣ ጂሃድ፣ እንደዚሁም ደግሞ ጾምን አላህ ስብሓነሁ ወተዓላ አዞናል። መስራት የምንችላቸው ነገሮች ናቸው። ነገር ግን አላህ ስብሓነሁ ወተዓላ አንቱ ላይ አሁን ሌላ የቁርአን አንቀጽ አውርዷል። ያን ነገር ግን መተግበር አንችልም አሉ። ምክንያቱም ልባችን ላይ ባለው አላህ ስብሓነሁ ወተዓላ ባንተገብረውም የሚይዘን ከሆነ ይሄ ነገር ከኛ ምንችለው ጉዳይ አይደለም ብለው ሲሉ ቃለ ነቢ ሰለላሁ ዐለይሂ ወሰለም ሙስተግሪበን ወሙንኪረን ዐለይሂም የአላህ መልእክተኛ በጣም ተገርመው እነሱም ላይ ይህን ነገር ኢንካር በማድረግ ምን አሉ? ቃለ ቱሪዱን አን ተቁሉ ከማ ቃለ አህሉል ኪታበይን ሰሚዕና ወዐሰይና በል ቁሉ ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር። እነዛ የክታብ ባልተቤቶች ይሁዳዎችና ነሳራዎች ክርስቲያኖች እንዳሉት ልትሉ ትፈልጋላችሁ ሆነ? ሰምተናል አንታዘዝም እንዳሉት ልትሉ ትፈልጋላችሁ ሆነ? በል ማለት ያለባችሁ ሰምተናል ታዘናል ነው ማለት ያለባችሁ ብለው ሲሏቸው ቃሉ ሰሚዕና ወአጣዕና ጉፍራነከ ረበና ወኢለይከል መሲር። ምን አሉ? ጌታችን ሆይ ሰምተናል ታዘናል፣ ጌታችን ሆይ ይቅር በለን ብለው ባሉ ሰዓት አላህ ስብሓነሁ ወተዓላ ፈለማ እቅተረሃ ወዘለት ቢሃ አልሰነቱሁም ይህንን የቁርአን አንቀጽ ባነበቡ ሰዓትና እንደዚሁም ደግሞ ምላሳቸው ለዛ ነገር በተገራ ሰዓት ይላሉ ፈአንዘለ ላሁ ዐዘ ወጀል آمن الرسول بما أنزل إليه من ربه والمؤمنون إلى آخره لا يكلف الله نفسا إلا وسعها። ይህንን የቁርአን አንቀጽ አላህ ስብሓነሁ ወተዓላ አወረደ። ከዛ በኋላ ምን አላቸው አላህ ስብሓነሁ ወተዓላ? ላ ዩከልፉ ላሁ ነፍሰን ኢላ ውስዐሃ፣ ነፍስያን ከአቅሟ በላይ አላህ አያስገድዳትም የሚለውን የቁርአን አንቀጽ አወረደላቸው። እጅግ በጣም ደስተኞች ሆኑ። ፈቃሉ ረበና ላ ቱአኺዝና ኢን ነሲና ወአኽጣና፣ ጌታችን ሆይ እንዳትይዘን በተሳሳትን ጊዜ ወይም ደግሞ ረስተን በሰራነው ነገር አትያዝን ብለው ባሉ ሰዓት አላህ ስብሓነሁ ወተዓላ ምን አላቸው? ቃለ ነዓም ወፊ ባዕድ ሪዋያት ቀድ ፈዐልቱ። አላህ ስብሓነሁ ወተዓላ እሺ አላቸው። ከዛ በኋላ ቃሉ ረበና ወላ ተሕሚል ዐለይና እስረን ከማ ሐመልተው ዐለ ለዚነ ሚን ቀብሊና፣ ከኛ በፊት ያሸከምካቸውን ሰዎች እነዛን ወንጀልን እንዳሸከምካቸው እኛንም አታሸክመን በወንጀላችንም አትቅጣን ብለው ባሉ ሰዓት ቃለ አላሁ ዐዘ ወጀል ነዓም እሺ አላቸው ማለት ነው። قالوا ربنا لا تؤاخذ قالوا ربنا ولا تحمل علينا إصرا وربنا ولا تحملنا ما لا طاقة لنا به፣ ጌታችን ሆይ ከአቅማችን በላይ የሆነን ነገር አታሸክመን፣ ማንችለውን ነገር አትዘዘን፣ ከአቅማችን በላይ አታድርግብን ብለው ባሉ ሰዓት قال نعم አላህ ስብሓነሁ ወተዓላ እሺ አላቸው። قالوا ربنا ولا تحملنا ما لا طاقة لنا به واعف عنا واغفر لنا وارحمنا أنت مولانا واعف عنا وانصر واعف عنا فاغفر لنا وارحمنا وأنت مولانا فانصرنا على القوم الكافرين። ጌታችን ሆይ ከጠላትም ላይ እንደዚሁ እርዳን፣ እኛንም ይቅር በለን ባሉ ሰዓት አላህ ስብሓነሁ ወተዓላ እሺ ያላቸው ማለት ነው። ስለዚህ እሺታ ከአላህ ስብሓነሁ ወተዓላ እሺታ ነው የሚያመጣልን። እኛ እሺ ብለን ጌታችን ሆይ የቻልነውን ያህል እንሰራለን፣ ላለው ከአቅማችን በላይ ለሆነው እንደዚሁም ደግሞ በስህተትም ይሁን ሳናውቅ ለሰራነው ይቅር በለን ብለን ወደ አላህ ስብሓነሁ ወተዓላ ስንመለስ አላህ ስብሓነሁ ወተዓላ አዛኝ የሆነ ጌታ ነው። እኛን አይቀጣንም። የፈለግነውን ይሰጠናል፣ የጠየቅነውን ይለግሰናል። ما يفعل الله بعذابكم إن شكرتم وآمنتم وكان الله شاكرا عليما። አላህ ስብሓነሁ ወተዓላ እናንተን በመቅጣት ምን የሚጠቀመው ነገር አለ? እናንተ አመስጋኞች አማኞች ወደ እሱ የምትቀረቡ የሆኑ ባሪያዎች ከሆናችሁ አላህ ስብሓነሁ ወተዓላ አመስጋኝ የሆነ ጌታ ነው። እሱ ራሱ አመስጋኝ ለሆኑ ባሪያዎች እሱም ያወድሳቸዋል፣ ያመሰግናቸዋል። አላህ ስብሓነሁ ወተዓላ ሻኪረን ዓሊማ አመስጋኝና አዋቂ የሆነ ጌታ ነው። እናንተን በመቅጣት የሚያገኘው ነገር የለም ይላል። አላህ ስብሓነሁ ወተዓላ ሰምተው ከሚጠቀሙት እሱን ከሚታዘዙት ምስኪንና ሳልሕ ባሪያዎች አላህ ስብሓነሁ ወተዓላ እንዲያደርገን አላህ ስብሓነሁ ወተዓላን እንለምነዋለን። اللهم اغفر لنا وارحمنا وتب علينا أنت مولانا فانصرنا على القوم الكافرين. سبحانك وبحمدك لا إله إلا أنت أستغفرك وأتوب إليك. والحمد لله رب العالمين وجزاكم الله خيرا.